አሁን ደግሞ በዜና መጽሔታችን ሰዓቱ ስፖርታዊ ጉዳዮችን የምንመለከትበት ነው። ስፖርታዊ ጉዳዮችን ሊያደርሰን መለሰ ግዛቸው ስቱዲዮ ተገኝቷል። መለሰ እንደምን ዋልክ?
እንዴት አለሽ ቤተልሔም?
ሰላም ነኝ ይመስገን። መቀጠል ትችላለህ።
አመሰግናለሁ። የባህር ዳር ከተማ የብስክሌት ስፖርት ወደ ቀደመ ዝናው ለመመለስ እሰራለሁ ሲል የባህር ዳር ከተማ አስተዳደር ወጣትና ስፖርት መምሪያ አስታውቋል። የተጠበቀውን ያህል ተሳታፊ ባልነበረበት ጥርም በባህር ዳር የብስክሌት ሽርሽር ጉዞ ዛሬም ተካሂዷል። ዳናይት ሲሳይ።
ጥርን በባህር ዳር የተለያዩ ስፖርታዊ ሁነቶች የሚካሄዱበት ወር ነው። በዚህም ከሚካሄዱት ስፖርታዊ ሁነቶች መካከል ደግሞ ሽርሽር ባህር ዳር የብስክሌት ውድድር አንዱ ነው። በዚህ የብስክሌት ውድድር ላይ ደግሞ በከተማዋ የሚገኙ ብስክሌተኞችና ነዋሪዎች በብስክሌት ሽርሽር ያደርጋሉ። የባህር ዳር ከተማ አስተዳደር ወጣቶችና ስፖርት መምሪያ ወሩን በብስክሌት ለማሰብ ደግሞ ሽርሽር ባህር ዳርን ማከናወናቸውን የከተማ አስተዳደሩ ኃላፊ ቶማስ ታምሩ ገልጸዋል።
እንደሚታወቀው በየዓመቱ ጥር ወርን ይዞ በጣም በርካታ ሁነቶች ይካሄዳሉ እንደ ከተማ አስተዳደር። ከዛ ውስጥ አንዱ የሆነው የብስክሌት ሽርሽር በባህር ዳር ይካሄዳልና የዛ ceremony ነው አሁን እያካሄድን ያለ ነው።
ከዚህ በፊት ከነበረው የሽርሽር ባህር ዳር ብስክሌት ስፖርት የተሳታፊዎች ቁጥር የቀነሰ ሆኖም የብስክሌት ሽርሽሩ መካሄዱ ደግሞ በብስክሌተኞች ዘንድ በመልካም ጎኑ ተጠቅሷል።
ያው ለእኛ ትንሽ የተቀዛቀዘ ነገር ስላለው መነቃቃትን ይፈጥርልናል። እንደ ከተማም ደስ የሚል ነገር አለው። በፊት ብዙ ነገር ሲደረግበት የነበረ ስለሆነ ያን ነገር ይመልሳል ብለን እናስባለን።
ሽርሽር በባህር ዳር ጥርን በባህር ዳር አምና ጀምሮ የሚካሄድ ከዛ በፊት የሚካሄድ የነበረው እንትን ሽርሽር ነው። ዘንድሮ ቁጥሩ በጣም ቀንሷል። እንደዚህ አይደለም የጠበቅነው ነበር፣ ግን ይህ መሆኑ ደስ ብሎኛል። የተረሳ ተረስቷል ብዬ አስቤ ነበረ። እዚህ በኋላ ቀጣይነት ቢኖረው ጥሩ ነው ብዬ አስባለሁ። በጣም ብስክሌተኞች ጠፍተዋል። ትንሽ ልጆች ነው እየተንቀሳቀስን ያለ ከተማው ላይ አሁን እና ቢያንስ ይህን ጥርን ወር በየእሁድ እሁድ ቢኖር ጥሩ ነበር ብዬ አስባለሁ።
ባህር ዳር ከተማ ላይ ከዚህ በፊት የነበረውን የብስክሌት እንቅስቃሴና የክለቦችን የብስክሌት ውድድር አለመኖሩን ለማስቀረት ደግሞ የአንድ ሳምንት ስራን ብቻ ሳይሆን ቀጣይነት ኖሮት እንዲሰራም ተሳታፊ ብስክሌተኞች ጠይቀዋል።
ቀጣይነት እንዲኖረው እንዳሁኑ ዝም ብሎ በስማ ስማ ወይም በስልክ በምናምን ተጠርተን ሳይሆን ለከተማው ቅስቀሳ ቢደረግና ማንኛውም ብስክሌት የያዘ ሰው ቢንቀሳቀስ ከዛ በኋላም መወዳደር የሚችለው ይወዳደራል። መደገፍና መጥቶ ማነቃቃት የሚችለው ደግሞ ያነቃቃል። እንደ ጤና መንቀሳቀስ የሚፈልገውም ይንቀሳቀሳል ማለት ነው።
አዘጋጆቹ እንደዚህ ዛሬ በትንሹ አዘጋጅቶት ሆነ ቀጣይ ደግሞ ቅስቀሳ አድርገው በደንብ ሰፋ ያለ ፕሮግራም ኖሮት ቢዘጋጅ። ከዚህ በፊት አሁን ቲሸርት ምናምን ተደርጎ ምናምን የሆነ ድባብ ነበረው። እንደዛ ሰፋ ያለ ፕሮግራም ቢደረግ ያው አምና ሰፋ ያለ መንገድ ምናምን ነበር። አሁን ጸጥታው መሰለኝ ባጭሩ ምናምን የዞር ነው የሆነ promotion ምናምን ነበረው። አምና በደንብ ተዟዙረን ነበር ምናምን እና ሰፋ ያለ መንገድ ላይ ሆኖ ቅስቀሳ ቢደረግ በደንብ ከተማው ለእይታ ቢኖረው እላለሁ።
ከተማ አስተዳደሩ በከተማ የነበረውን የብስክሌት ስምና ዝና ቀጣይነት ኖሮት እንዲመለስ ለመስራትም ስራዎችን እሰራለሁ ብሏል።
ሽርሽር በብስክሌት እንደ ባህር ዳር ከተማ አስተዳደር ሲዘጋጅ በባህር ዳር ከተማ ላይ ይታወቃል። ባለፉት ጊዜያት በጣም እጅግ የሕዝብ ቅቡልነት ያላቸው በጣም በርካታ ተመልካችን ያሳተፉ የብስክሌት ውድድሮች ይካሄዱ ነበር። እነዛን የብስክሌት ውድድሮች አሁንም ደግሞ በተነቃቃ መንገድ ከተማችን ላይ ለማስቀጠል በርካታ የብስክሌት ስፖርተኞችንም ደግሞ ወደ መድረኩ ለማምጣት እንደ ማነቃቂያ እና እንደ ማስጀመሪያ ተደርጎ የሚታሰብ ፕሮግራም ነው ማለት ነው።
በጎንደር ከተማ ለሚደረጉ ህዝባዊ የስፖርት እንቅስቃሴዎች ከተማ አስተዳደሩ ድጋፍ እንደሚያደርግ የከተማዋ ተቀዳሚ ምክትል ከንቲባ ቻላቸው ዳኛው ገለጹ። በከተማዋ ማህበራዊ መስተጋብርን የሚያስተሳስር የስፖርት እንቅስቃሴ ተካሂዷል። ተስፋዬ ይጠገብ።
የጎንደር ከተማ አስተዳደር ወጣቶችና ስፖርት መምሪያ ጤናማ፣ አምራችና መልካም ማህበራዊ ግንኙነት ለመፍጠር ያለመ ማህበረሰባዊ ስፖርታዊ እንቅስቃሴ እያደረገ ይገኛል። ከተማ አስተዳደሩም በዚህ የስፖርት እንቅስቃሴ ላይ የሚሳተፉ አካላትን ድጋፍ እንደሚያደርግ የጎንደር ከተማ አስተዳደር ተቀዳሚ ምክትል ከንቲባ ቻላቸው ዳኘው ገልጸዋል።
ከተማ አስተዳደሩ ራሱን የሚጠብቅ ፋርማሲ ላይ ወረፋ የማይዝ ማህበረሰብ መፍጠር ይገባናል። ይህ ደግሞ የሚሆነው ጠዋት ለአንድ ሰዓት ብቻ የምናደርጋት እንቅስቃሴ ሙሉ ቀናችንና ህይወታችን ላይ የራሷ ሚና ስለሚኖራት እዚህ ላይ የምትሰሩ አካላት በቀጣይ እናንተን የሚጠቅም ይህ ጉዳይ እንዲቀጥል የእናንተ ብቻ ሳይሆን የመላ ከተማችን ነዋሪ ህዝብ Trend እንዲሆን እንፈልጋለን።
የስፖርት ተሳታፊዎች በከተማዋ እየተለመደ በመጣው ህዝባዊ እንቅስቃሴ ጤናቸውን እየጠበቁ መሆኑን ነግረውናል።
ጌታቸው ደጌ ነው የምባል። አላስፈላጊ የሆኑ የስብ ክምችቶችን እናስወግዳለን። ያው እንደዚህ ደግሞ በማህበር ስፖርት ሰዎችን ጓደኞቻችን ሰብስበን ደግሞ እንደዚሁ አንዳንድ የበሽታ ምልክት የታየባቸውን ስልጠና እንሰጣለን።
ሰላማዊት ቦጋለ እባላለሁ። የስኳር በሽታ ተከስቶብኝ ነበር። የ community ውጤቱ ወደ 10.2 አካባቢ ነበረ። ከዛ በስፖርት ብቻ ወደ 6.2 ደርሶ ከመድኃኒትም አልጀመርኩም፣ መድኃኒት አልጀመርም ብዬ ነው ስፖርት የሰራሁት። አሁን ከሁሉም ነገር ነፃ ሁኛለሁ ማለት ነው።
ስፖርት ማህበራዊ መስተጋብርን ከመፍጠር አኳያም ከፍ ያለ ሚና እየተጫወተ መሆኑን ተሳታፊዎቹ አንስተዋል። መድረኩ የጋራ አስተሳሰብና ወንድማማችነትን የሚያሳድግ መሆኑን ገልጸዋል።
በዚህ የስፖርት የማህበራዊ ስፖርት እንትን ላይ በጣም መሳተፍ የሚፈልጉ ብዙ ወንድሞቻችን፣ ትላልቅ አባቶቻችን ሁሉ አሉ፣ እናቶቻችንና ያው ስፖርቱ ማህበራዊ ፋይዳው በጣም ጥሩ ነው።
ከዛ ባሻገር ደግሞ ማህበራዊ ግንኙነቱ፣ ስፖርት ላይ የምታገኘው ማህበራዊ ግንኙነት በጣም ለየት ያለ ነው። ስፖርት ላይ የምታገኘው ፍቅርና ከዚህ ባሻገር እዚህ በጣም ብዙ ጓደኞች አፍርቻለሁና ይህንና መሰል ጥቅሞችን ያገኘሁበት ሁኔታ ነው ያለው።
የጎንደር ከተማ አስተዳደር ወጣቶችና ስፖርት መምሪያ በከተማዋ የተለያዩ ክፍለ ከተሞች ማህበረሰቡ የስፖርት ባህሉን እንዲያዳብር እየሰራ መሆኑን የመምሪያው ኃላፊ አቶ ማሩ መሐመድ ገልጸዋል። ይህም ማህበራዊ ግንኙነትን ጤናማ እንደሚያደርግ አንስተዋል።
በወር አንድ ጊዜ ወደ አንድ ማዕከል እየመጡ መስራት የሚችሉበትን እድል መፍጠርና ስልጠናዎችን ማሰጠት ነው። ያው በየወሩ አንዳንድ ጊዜ በከተማዋ የተለያየ ወደ 12 እና 14 site ኦች ላይ የሚሰሩ የአካል ብቃት አሰልጣኞች ሰልጣኞቻቸውን ይዘው በመምጣት እንዲያሰሩ እናደርጋለን። ያለውን social bonding ወደ ነበረበት መመለስ ነው። ያው ማህበራዊ ግንኙነት ሲጠናከር መተሳሰብ፣ መፈቃቀር ይመጣል። ያን ሲኖር ደግሞ ለአንድ ከተማ ማህበረሰብ የሚደረጉ ነገሮች ላይ የሚኖረህም positive የሆነ impact በጣም ይጨምረዋል እና ፋይዳው በጣም ከፍ ያለ ነው።
በ2017 ዓ.ም በጎንደር ከተማ እየተደረጉ ያሉ ህዝባዊ የስፖርት እንቅስቃሴዎችን አማራ ባንክ እየደገፈ መሆኑን የአማራ ባንክ ጎንደር ዲስትሪክት ስራ አስኪያጅ አቶ ዝጋለ ዳኘው ተናግረዋል።
እንግዲህ አማራ ባንክ ስራ ከጀመረ ጊዜ ጀምሮ ይዟቸው ከተነሳው አንዱ አበይት ተግባራቶች ማህበረሰብ አቀፍ የሆኑ እና ማህበረሰቡን የሚያቀራርቡ፣ የሚያገናኙ ተግባሮች ላይ መሳተፍ ነውና ከባንክ ባሻገር ሲል አንደኛው መገለጫው እሱ ነው ብለን እናስባለን። የዛ አንድ አካል የሆነው የአካል ብቃት እንቅስቃሴ እንግዲህ ለማህበረሰብ እድገት፣ ጤናን ለመጠበቅና አምራች ዜጋን ለማምጣት በጣም ትልቅ አስተዋጽኦ እንዳለው ይታወቃል። ይህን መሰረት በማድረግ እንግዲህ ከጎንደር ከተማ አስተዳደር ወጣቶችና ባህል ስፖርት ጋር የሁለትዮሽ ስምምነት በመፈራረም ለአንድ ዓመት የሚቆይ sponsorship ድጋፍ አድርገናል።
በጎንደር ከተማ እያደገ የመጣውን የህብረተሰቡን የስፖርት እንቅስቃሴ የሚመጥኑ የስፖርት ማዘውተሪያ ቦታዎችን ለማሟላት የተለያዩ ስራዎች መጀመራቸውን ከከተማዋ ወጣቶችና ስፖርት መምሪያ ያገኘነው መረጃ ያመላክታል።
የኢትዮጵያ ፕሪሚየር ሊግ 13ኛ ሳምንት ጨዋታዎች ትናንት በተደረጉ ሁለት መርሃ ግብሮች ተጠናቋል። ፋሲል ከነማ ከሀዲያ ሆሳዕና ጋር አቻ ተለያይተዋል። በጨዋታው ቀድሞ ግብ ያስቆጠረው ሀዲያ ሆሳዕና ሲሆን ብሩክ በየነ በመጀመሪያው አጋማሽ ኳስን ከመረብ አገናኝቷል። ከዚህ ጎል መቆጠር በኋላ በሁለቱም በኩል ተደጋጋሚ የግብ ዕድሎች ቢፈጠሩም ሌላ ጎል ለማየት ረጅም ጊዜ ፈጅቷል። መደበኛ የጨዋታ ጊዜ ሊጠናቀቅ 10 ያክል ደቂቃ ሲቀር ማርቲን ኪዛ አጼዎችን አቻ አድርጓል። ጨዋታው 1-1 ሲጠናቀቅ የሀዲያ ሆሳዕና የስድስት ጨዋታዎች ተከታታይ ድል አድራጊነት በፋሲል ከተማ ተገድቷል። ሀዲያዎቹ ሊጉን የመምራት እድላቸውንም አጥተዋል። ባለፉት አምስት ጨዋታዎች ያልተሸነፈው ፋሲል ከነማ በሊጉ አጋማሽ ላይ ተቀምጧል። በሌላ የትናንት ጨዋታ ኢትዮጵያ መድን ከኋላ ተነስቶ ወላይታ ዲቻን አሸንፏል። በብዙአየሁ ሰይፈ ግብ ቀድመው መምራት የቻሉት የጦና ንቦች ቢሆኑም ውጤቱን ማስጠበቅ ግን ተስኗቸዋል። ከረፍት በፊት መድን በሚሊዮን ሰለሞን አማካኝነት ግብ አስቆጥሮ አቻ ሆኗል። በሁለተኛው አጋማሽ ጎል ሳይቆጠር ረጅም ጊዜ ቢጓዙም ባለቀ ሰዓት መሐመድ አበራ ግብ አስቆጥሮ መድንን አሸናፊ አድርጓል። በዚህም የኢትዮጵያ መድን ደረጃውን ወደ አራተኛ ከፍ ሲያደርግ ወላይታ ድቻ ደግሞ 10ኛ ላይ ተቀምጧል። የፕሪሚየር ሊጉ 13ኛ ሳምንት ጨዋታዎች ሲጠናቀቁ መቻል፣ ሀዲያ ሆሳዕናና ባህር ዳር ከተማ እስከ ሶስተኛ ደረጃ ተቀምጠዋል። የ14ኛ ሳምንት ጨዋታዎች ደግሞ ነገ ይጀምራሉ።